ስታሰቃየት የነበረው ለዚህ ነበር። ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
السلام عليكم ورحمة الله وبركاته ድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ الحمد لله። ምሳሌ ክፍል 14 ተለቋል። ማህሌት ጉዷ ተጋለጠባት። Like፣ share፣ subscribe ማድረግ አብራችሁ ይቆዩ። እንግዲህ ሰሞኑን አይታችኋል። ክፍል 13 ላይም ጉዳን አይተንላት ነበር ማለት ነው። የብሩክ ጓደኛ ጋራ ስትላላጥ የነበረችው ማህሌት ጉዷ ተጋለጠባት፣ ብሩክ ደረሰባት እላችኋለሁኝ። እንደዚሁም ደግሞ ምሳሌ ስለ እናቷ እንድትነግራት ቅድስትን በጠየቃቻት ሰዓት ቅድስት የምታውቀውን ነገር ስነግራት ኡኡ ብላ አለቀሰች። ብሩክም በጣም ተከፍቷል። እኔ በጣም ነው ያዘንኩት። ምክንያቱም እናትያ በዚህ ልክ ክፋቷ ሲገለጥ በጣም ነው የሚያስጠላው ማለት ነው። እናትያ ከስምም ስም ማለት ነው። አይ እናት እናት የት ትገኛለች እናላችኋለሁኝ። ምሳሌ እንግዲህ ራሷን faint ነቅላ ሐኪም ቤት እንደገባች አይተናታል። ከዛም በኋላ ተሽሏት ወደ ትምህርት ቤቷም ተመልሳለች። አባቷም ጋር ሽርሽር እያደረገች ነበረ። ከዛም እንግዲህ ምሳሌን እንድትሞትላት ፍላጎት ያላት ማህሌት እናትየዋ ማለት ነው። የማታደርገው የማትፈነቅለው ነገር የለም ማለት ነው። እና ቅድስት ጋር ፍጥጫቸውን ይዘዋል። እንግዲህ ለብሩክ ጓደኛ ቅድስትን ለመዳር ብሩክን አማክረው ነበረ። ነገር ግን አይሆንም ነው ያለው ማለት ነው። ምክንያቱም እንድትገላገል ፈልጋ ነው። ከዛም ብሩኬ እንዴት ነው ማግባት ትፈልጊያለሽ ሲላት፣ አይ ጓደኛ አለኝ አለችው ቅድስት። ማለት እኔ እስከ ዛሬ ደብቀሽኝ ነው አላት። አይ ብቻ አለ ግን እስካሁን ድረስ አልነገርኩትም አለችው ማለት ነው ማን እንደሆነ። እኔ ግን ጠርጥር ያለሁኝ ብሩክን ነው የምትወደው ብዬ ነው የማስበው ማለት ነው። ምክንያቱም ምሳሌ ራሱ እንዲያገባ ስለምትፈልግ ስታወራት በጣም ደስ እንዲያላት ነው ያሰብኩት ማለት ነው። እና ማህሌት ሂዳ ስትመለስ በጣም የሆነ ስሜት እንደሚታይባት አይቻለሁኝ ማለት ነው። ስለዚህ ብሩኬን በጣም ተወደዋለች ቅድስት ማለት ነው። እና ይሄ ነገር መቼ ነው ግልጽ የሚደረገው? መቼ ነው የምትነግረው ለሱ ብዬ ደግሞ አስባለሁኝ ማለት ነው። ማህሌት እንግዲህ ጉዷ ተጋልጦባታል። ከዛም በኋላ ክሽን ገብታ ቅድስትን አንጭ ብላ ስልኳን ከቀማቻት በኋላ password ኡን ክፈቺ አለቻት። ከዛም ልታገኘው አልቻለችም ስለደበቀችው። ከዛም ውሃ ላይ ነከረችባት ስልኳን ማለት ነው። ነገር ግን ለብሩክ ደርሷል ነገሩ። በጣም ደሙ ፈልቷል። በጣም ነው የተናደደው። ከዛም ሄደላት። አንቺ እስከ መቼ ድረስ ነው የምትሸውጅኝ? እስከ መቼ ድረስ ነው በእኔ ላይ የምትቀልጂው? ሲላት ክዋለች። በቃ ተርበተበተች። የምትሆነው እኔ እኮ በጣም ነው የሚገርመኝ። ጀግና ጀግና ያጫውታታል። ነገር ግን በጣም ፈሪ ናት። የጥቅም ሰው ማለት ነው። የጥቅም ሰው ስትሆኑ ለካ እንደዚህ ነው እንዴ ፈሪነት። እኔ እንጃ ምን ብዬ ልንገራችሁ ማለት ነው። ብሩክ እሳት ለብሶ እሳት ጎርሶ ወደ እሷ ተጠግቶ ሲዩ እዩ ይሄንን ተመልከችው አላት። ከዛም አደምጩ ይህንን አደምጩ አደምጩ አላት። እንዴት አድርጋ እንዳዳመጠችው አልነግራቸውም ማለት ነው። በጣም ነው እኔ ገረመኝ። እንደዛ ደንግጣ፣ እንደዛ ፈዛ፣ እንደዛ በቃ ሩኋ ልወጣ ስጥለት ደርሳ ያዳመጠችው record ቢስሚላ እንደዚህ ለካ ያሳፍራል። እንዲህ በትዳር ላይ እንደዚህ የሚሄድ ማለት ነው። እኔ እንጃ ብዙ ነገር ነው የተማርኩበት ይሄ ምሳሌ ማለት ነው። ምሳሌ በጣም ነው እውነት የተማርኩበት እና እናንተስ ምን ተማራችሁበት? እና በቃ ቅድስት እንግዲህ ወደፊት የብሩክ ሚስት ሆና እንደምናያት ተስፋ እናደርጋለን። ያ የብሩክ ጓደኛ እኳ ይቅርባት፣ አይሆናትም። ሴት ከአንዱ አንዱ እያተራመሰ ምን ያደርግላታል? እኛም አንፈልገው። ምክንያቱም አይታችኋል፣ ማህሌትን ሲያቋሽሽ ሲያባልቅ ቆይቶ እህትሽን ካላመጣሽ የሚል ወንድ ነው ይሄ ማለት ቆሻሻ ወንድ ነው። ስለዚህ እችን የመሰለ ልዕልት ቅድስትን ማለት ነው አሳልፎ መስጠት ደግሞ ጅልነት ነው። ሁለተኛ ደግሞ ማህሌት ናት እንጂ የምጠላት ምሳሌ በደንብ ነው የምትወዳት። እናቷ ብትሆን የምትፈልጋት ስለሆነች ደግሞም እናቷ ብትሆን እንደማትጎዳት ታስታውቃለች። ስለዚህ ብሩኩም ቢሆን በቃ አያንገራግርም ብዬ ነው የማስበው፣ ያገባታል ብዬ ነው የማስበው። እና ይሄ ነገር በቅርቡ እናውቃለን ብዬ ተስፋ አደርጋለሁ ማለት ነው። የማህሌት ጉድ ይለቅ እንጂ፣ ማህሌት ከሱ ህይወት ትውጣለት እንጂ እንደሚያገባ ተስፋ እናደርጋለን ማለት ነው። ምክንያቱም ትነግረዋለች እንደሚወዳት ብዬ አስባለሁኝ። ቅድስትን እንደሚያገባት ብሩክ ያስታውቅበታል። ለምን ብትሉኝ ሁሉ ነገሯ ይመቸዋል። ሁለተኛ ደግሞ ለልጁ ያላት ቀረቤታ፣ ልጁን ስለምትንከባከብለት ምሳሌ በጣም እንደምትወዳት ያውቃል። ስለዚህ ከልጁ በላይ ማን አለበት? ለልጁ ብሎ አይደል እንደ ማህሌቴን ያገባት። ነገር ግን እናት አልሆነቻትም፣ አሰቃየቻት እንጂ ማለት ነው። እና እንግዲህ ምሳሌ አጓጊ ድራማ ሆኗል ማለት ነው። አጓጊ ሆኗል። በጉጉት ነው የምንጠበቀው። አሁን ቀን በቀን መልቀቃቸው ደግሞ የተመራጭ አድርጎታል። በቃ ምን ብዬ ልንገራችሁ፣ እኔ በጉጉት ነው የማየው ማለት ነው። ገጠር እጅ ስመጣ ራሱ ውይ እያልኩኝ ነበር ማለት ነው። እና በጣም ደስ የሚል ድራማ ነው ለምትከታተሉት ማለት ነው። እንግዲህ ሀባይቦቼ የምንማረው እንግዲህ ከፊልሙ የምንማራቸው ነገሮች አሉ። አንዳንድ ነገሮችን መማር ለራሳችን ህይወት ጥሩ ነው። በቃ የራሳችሁን ወዳችሁ የሰዎችን መጥላት ጥሩ እንዳላደለ፣ ሁለተኛ ደግሞ ሰውን ዝቅ ማድረግ የለብንም። ሰውን በስራው ዝቅ ማድረግ የለብንም። ሰው ሁሉ እኩል ነው። ነገ ማለት ያ ሰው በእውቀት ሊበልጠን እንደሚችል፣ እኛን መጥፎ ላይ እንትን እኛ መጥፎ ሆነን ሌሎችን መጥፎ እንዲሰሩ እንደምናደርጋቸው መማር አለብን ማለት ነው። ብዙ ነገር ያስተምራል። መልካምነት ለራስ ነው። አንዳንድ ጊዜ አንዳንድ ሰዎች ደግሞ ለገንዘብ ብለው ራሳቸውን አሳልፈው እንደሚሸጡ እያየን ነው። ስለዚህ ከራስ በላይ ንፋስ ይላል የሀገሬ ሰው። እንግዲህ በሌላ ቪዲዮ ውስጥ እስከምንገናኝ ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።